የቶምሰን ጓደኞቹ ወኪል ያለ ከልካይ ክፍያ ማርዘሙ ለሞረል ቤት ሲሳይ እንደ አንድ ታምር የሚቆጠር ሆኖ ሞረል የፈቃዱን ምክንያት አመዛዝኖ ከህሊናው ጓዳ ምናልባት ወኪሉ ስልትን ሲያሰናዳ 300,000 ፍራንክ የሚጠጋ ዕዳ የተሸከመን ሰው ደርሶ ከማሳቀቅ ውድቀቱን አፍጥኖ ከክፍያው ማራቅ ቢያጣ ጠቀሜታ ትንሽ ጊዜን ሰጥቶ ዕዳውን በእርጋታ ሙሉን እንዲሸፍን በጊዜ ቆይታ በሚለው መላምት ሞረል አብከንክኖት በሽርክ አጋሮቹ ከእርሱ አበዳሪዎች ቢለይ ከሌሎቹ እንኳን ከእንዲህ አይነት ከማይታሰብ ጽድቅ ከአስተሳሰቡም እንደ ሰማይ ቢርቅ ተቃርኖ ሆኖበት ቀርቦ ሁሉን ሲያውቅ፣ አዎ ተቃርኖ ሆነበት ቀርቦ ሁሉን ሲያውቅ። እኒያ አበዳሪዎች ሰነዶቹን ይዘው ቀርበው በሰዓቱ ይመጡበት ጀመር በዚሁ ውድቀቱ። የእንግሊዙ ሰው ጊዜውን ባያራዝም የሌሎቹን ዕዳን መክፈል ባልተቻለም። እንግዳውን ካየ ቀኑ እየገፋ የእርሱም የከተማ ወሬ ወዲያው ጠፋ። ለ2 ቀናት እንኳን በማርሴል ባይቆይ የፋሮ ሰዎችን በሌላ መርከብ ላይ ተቀጥረው ነው መሰል አንዱ እንኳን አይታይ። ሕይወት ፈለግ ስትይዝም እንጀራ ለሚሻ ለጊዜው ጠፋበት የሁሉም አድራሻ። እርሱ ግን ዕዳውን ሊሸፍን በ2 ወር አልሞላ እያለው ሲጥር ሲፍጨረጨር ነሐሴ 20 ላይ ማርሴይን ለመልቀቅ ሰረገላ ይዞ መሄዱ ሲታወቅ የክስረቱ ወሬ ከመውጣቱ ገሃድ ፓሪስ እንደሆነ የመጓዙ እቅድ በወር መጨረሻ ርቆ ከከተማ ብድር እንደሚሄድ ሲወራ ተሰማ። ግና በገባው ወር በስተመጨረሻ የቀረቡለትን ደረሰኞች ሁሉን ኮክል ሳያጓድል ምንም ድጋፍ ሳይሻ በማወራረዱ የሞረል ውድቀቱ ለሚተነብዩ የሚያስገርም ሆነ ሚስጥረ ጉዳዩ። ሆኖ ብዙ ሳይቆይ በመስከረም መውጫ የሞረል ክስረቱ የንግዱ መቋጫ እንደቀረበበት ሕዝብ ሁሉ ሲንጫጫ ከፓሪስ ደርሶ መልስ በማርሴል ከተማ መስከረም 1 ላይ መግባቱ ሲሰማ የማጠናቀቂያ የሞት ሽረት ትግሉ በፍርሃት ጉጉት ቤተሰቡ ሁሉ ይጠብቁ ጀመር በጭንቀት እንዳሉ። ለረጅም ጊዜያትም እንደ አንድ መላ የሚያውጠነጥነው አሁንም እየጎላ በደጉ ዘመኑ ከእርሱ ጋር አብሮት በራሱ መርከብ ላይ በሂሳብ ግምጃ ቤት ይሰራ የነበረው ዳንግለር በአሁኑ ወቅት ፓሪስ ከሚኖሩ ሚሊዮነሮች ተርታ አንዱ እርሱ ሆኖ የሞላለት ዲታ። እርሱም ለዚህ ሁሉ ደረጃው እንዲበቃ እንዳመቻቸለት እንደ ቅርብ አለቃ ለስፓኙ ባለባንክ ተቀጥሮ እንዲሰራ መንገድ በመጥረጉ ስሙ ይኸው ተጠራ ዳንግለር። በዚህ ሁሉ ሳቢያም እንደ ሀገር አለኝታ ከፍሎም ሳይጨርስ ለሞራል ውለታ፣ በዚህ ሁሉ ሳቢያም እንደ ሀገር አለኝታ ከፍሎም ሳይጨርስ ለሞራል ውለታ በመርከብ ተቋሙ እንደ ንግድ አጋር ብዙ ካፒታልን አፍሷል እርሱ ጋር ሞራል። እናም ለወዳጁ ከልቡ ካሰበ ለውለታ ካሳ አዲስ ብድር ፈቅዶ ሞራል እንዲነሳ መታደጊያ መንገድ ይችላል መዘየድ፣ አሊያም ተቋሙ ያወጣውን ንዋይ መቀበልን ትቶ ለመታደግ ቢጥር ችግሩን ተረድቶ ያዋጣኛል በሚል ተስፋ እንደተሞላ ሞራል ወደ ፓሪስ ባደረገው ጉዞ ከዚህም ሁሉ በኋላ ይህን ዋና ጉዳይ እንደ እቅድ ይዞ ከድሮ ሰራተኛ ከአሁን አበዳሪው ዳንግለር ቤት ደርሶ በቀና ውይይት ልቡን አለሳልሶ መፍትሄ የማግኘት ሀሳብን ቢመጣ ማንንም ላያስቸግር ከቤትም ላይወጣ ቢቆይም ወስኖ በስተመጨረሻ ያላሰበው ሆኖ በውድቀት ሰዓቱ የዳንግለርን ፊት አልቀረም ማየቱ። እስከ ነሐሴም ድረስ እየተሟገተ ከገዛ ሀሳቡ እውነታው ሲገለጥ ዳንግለርም ከድቶት ሳይሆን ከቀልቡ ሞራል እንዳፈረ ዳንግለር አንዱንም ሳይቀበል ቀረ። ከፓሪስ መልስ ግን ምንም እንዳልመጣ መልኩ እንደፈካ ደስታውን ሳያጣ በትካዜው ሰበብ ሳይለብስ አዘኔታ ልጁንም ሚስቱንም ስሞልና ማሌኑን በደራ ፈገግታ አድርሶ ሰላምታ ቢሮውን ለብቻው እየቀረቀረ ኮክለን ለስራ ሲያዝ ሁለቱ ሴቶችም እጅግ በመተከዝ በአንድ አይነት ልሳን እያለቃቀሱ ቀርበው ከአማኑኤል አሁንስ አበቃልን፣ በቃ አበቃልን እንዳሉ ቆይተው በጭንቅ ቆዘማ በግዳጅ ስራ ላይ ርቆ ለሚገኘው ለታላቅ ወንድሟ አስቸኳይ እንዲመጣ ሹሌ እንድትጽፍ በአንዱ የተወሰነው ቀሪው ሰዓት ሲከንፍ ጀንበሯ ልትወጣ ሊነጋስ ቢጨልም ማን ያውቃል? ማን ያውቃል? የዡሌ ወንድም ማክሲሚለን ሞረል እድሜው ገና 22 ቢሆንም በአካል በአመዛዛኝና በቆራጥ አቋሙ በሁሉ ይታወቃል። ለስራ እንደበቃም እንደ ልጅ ሳይከብድ ወታደርነትን በሙሉ በመምረጥ በራሱ በመምረጥ ያለመውን ሊያደርስ በጦር አካዳሚ በታላቅ ማዕረግ ተመርቆ ወጥቶ በቅቷል ለክብር ወግ። በምልምል መኮንን ማዕረጉ እየሰራ ከፍ ባለም ሹመት ቤቶችን ሊያኮራ በቅርብ ሲጠበቅ ዘመን ግን ሲቆጣ የዱብ ዕዳ መጣ። ዡሌም ከእናቷ እየተዋከቡ ኮክልም ሞረል ቢሮ ሲጣላ ካሳቡ እያንቀጠቀጠው ሲወጣ ደንግጦ ቀድማ ያስተዋለችው ዡሌ አይኗ ፈጦ እንደ ተጫጫነው ገጹ ላይ ሐዘኑ ጥያቄ ለማቅረብ ፈጥና ወዲያውኑ ብትቀርብ ከጎኑ እንደ ዘውትሩ ለማውራት አጥርቶ አልሆን እያለው በፍርሃት ተሞልቶ እንዴት ይሰቅቃል አቤቱ ጌታዬ፣ እንዲንኮታኮታል እኔ እንዴት ብዬ ኮክል ብሎ እርሱም ሲያፈጣ አማኑኤል ደግሞ ቀርቦ እያጽናና ድንግርግር እንዳለ አልሳካለና ቀድሞ ለሚያውቀው የሞረል ካዝና በቤተሰቡ ላይ የሚያንዣብበውን የውድቀት ደመና እንደማያውቅ መስሎ መታየት አይሻም ጉዳዩን አቅልሎ። በማግስቱ ሞረል ጸጥ ብሎ እንደወትሮ በቢሮ እንደዋለ ሰነዱን አኑሮ ምሽቱም ሲጋመስ ከእራት በኋላ ዡሌን እንዳቀፈ ፊቱ እየቀላላ እርሷም ለቆይታ በአባቷ እቅፍ ሳለች በእርጋታ ሰከን ያለም ቢሆን የአባቷ ሁኔታ ልቡ ግን በጣም ፈጥኖ እንደሚመታ ጠቆመች ለእናቷ። ቀጣዩ ቀናትም እንዲህ መሽቶ ነግቶ ሲያልፍ መላው ጠፍቶ መስከረም 4ን ውሎ እንደመሸ ለእራት ሲሰናዳ የቢሮውን ቁልፉን እንድትመልሰው ዡሌን ሲያስረዳ አብሯት እንዳልኖረ በኪሷ በቦርሳ የአሁኑ ጥያቄ እንግዳ ቢሆን ለእርሷ እንዴት አሁን ቁልፉን ሊጠይቀኝ ቻለ? ውስጧ እየወላወለ ዡሌ ጥፋት በሰራሽ ቀን በልጅነት አንዴ እንደ ቅጣት ብሎ በአባትነት ዘዴ ካስቀረባት በቀር ለግማሽ ቀን ወስዶ ከእጇ ተለይቶም አያውቅም የትም ሄዶ። ቁልፍ የሚያስነጥቅ ምን ይሆናል ጥፋቴ ስትል ሞገተች። ንገረኝ አባቴ። በቅንነት ለሰው ለመጣ ጥያቄ ወደ ባሻ ዓይኖችን በእንባ እንዳረጠበ እኔስ ምን አውቄ። ዡሌ ተስፋዬ ምንም አላጠፋሽ ስለፈለኩት ነው ብሎ ብዙም አትረበሽ በማለት ሲመልሱ ቁልፍ እንደሚፈልግ እጇን አወራጭታ መኝታ ክፍሌ ሳልተው አልቀርም ብላ በፍጥነቷ ጉዳዩን ልትመክር ክፍሉን ወዲያው ክፉ ነገር ሰግታ ከአማኑኤል ስትደርስ ከእርሱ ዘንድ ወጥታ እርሱም ቁርጥ አድርጎ ፍጹም እንዳትሰጪ እንደውም ብቻ ነሽ ከቤቱ አትውጪ። አማኑኤል ነው እንደሚላት ቁርጥ አድርጎ ፍጹም እንዳትሰጪ እንደውም ብቻ ነሽ ከቤቱ አትውጪ፣ እስከ ነገ ጠዋት ከእርሳቸው ሳትርቂ ተንከባከቢያቸው ባክሽ ተጠንቀቂ እያለ ሲያሳስብ ነገሩ ባይገባት ብትጠይቀውም እንዲያብራራላት ምንም መልስ አልሰጣት። በ5 መስከረም በጠዋቱ ገና ሞረል እንደፈካ የፊቱ ወዘና ሚስቱን በቀና ቃል ከማናገር አልፎ ልጁንም ቀረባት ጭንቀቱን አራግፎ። በፍቅር ዓይን በአባትነት ስስት ደጋግሞ እያቀፈ አብሯትም ሲጫወት ሲገፋም ሰዓቱ የአማኑኤል ትእዛዝ በሀሳቧ እየመጣ አባቷን የሙጥኝ ብትል ባትወጣ ከቢሮ እንዳለ በጨፈገገ ፊት ፊትም እየነሳት ሂጂ ወደ እናትሽ በማለት ገሰጻት አባቷ። ቤት እንደደረሰች እያብከነከናት በአባቷ ተገርማ ድንገቱን ሲከፍተው ፊቱን በር ወንድሟ አንገቷን አቅንታ ወንድሟን እንዳየች ማክሲሚለን አለች። እመቤት ሞረልም ድምፅን ሰምታ ስታይ ተስፈንጥራ በሯ በልጇ አንገት ላይ ረጅም ናፍቆቷ ፈጥና እየሮጠች ደርሳ ጥምጥም አለች። ተስፈንጥራ በራ ደርሳ ጥምጥም አለች። ሰላምታ እንዳለቀ ወጣቱ መኮንን እናትና አያቱን እያፈራረቀ ምን ችግር ገጠመ አለና ጠየቀ። ደብዳቤያችሁ እኮ በጣም አስደንግጦኝ ስባክን ስጣደፍ እነሆ መጣሁ። እመቤት ሞረልም ልጁ እንደመጣ እንድትነግር ለአባቷ ጁሊየን አዘዘች እንዲያገኝ ፋታ። እርሷም እንደወጣች ቁልቁል በደረጃ የመጨረሻውን ጠርዝ እንደረገጠች ደርሳ እንደወዳጇ ፊት ለፊት ከእርሷ ደብዳቤን ያዘ እንግዳ ጎልማሳ ሊቀርባት ሲያቀና እንዳየችው ገና በጣሊያን ዘዬ አንቺ አይደለሽም ወይዘሪት ጁሊየን እያለ ሲጠይቅ ፊቷን አኮሳትራ አዎን ጁሊየን ነኝ፣ ግን ለምን ፈለጉ? እኔ አላውቆትም ስትል በትህትና ደብዳቤ እንደሰጠ ይኸው መልእክተኛ አንብቢው እባክሽ አለና ሲቀጥል እያየ ያንጠ የአባትሽን መዳን ከደብዳቤው ጋር የተቆራኘ ነው፣ አስታዊ አደራ። እርሷም እያቅማማች ከፍታ በችኮላ ማንበቡን ስትጀምር ከእጁ ተቀብላ ገና እንደጀመረች ይህን ሐረግ አየች። ሐረጉ እንዲህ ነው። አሁኑኑ በፍጥነት ጽሑፉን እንዳየሽ ወደ 15ኛ ሚላን ጋርደን ሄደሽ በሶስተኛ ፎቅ ላይ ለሚገኘው ክፍል ቁልፉን ተቀብለሽ እዛው እጅ በእጅ ከአንዱ አስተናጋጅ ከዕቃ መደርደሪያ ወስደሽ ቀዩን ቦርሳ ስጭልኝ ለአባትሽ ለውለታው ካሳ። ዓይንሽን ጨፍነሽ አድርጊ ያልኩሽን እንደውም አንዴም ሳታቅማሚ ለማድረግ ስለማልሽ አሁኑ ፈጽሚ። አንዴም ሳታቅማሚ ለማድረግ ስለማልሽ አሁኑ ፈጽሚ። ቃልሽን አትርሺ። ሰላም ተመለሽ። መርከበኛው ሲምባድ ሲምባድ። አይኗን ከደብዳቤው አንስታም ለአፍታ ማልቀስ እየቃጣት በቅዠት በቅዠት ደስታ ያመጣላትን ሰው ፍለጋ ብታስስ ሰውየው ሄዷል ከፈጥኖት ፈጥኖባት ከነፋስ። ይህ በእንዲህ እንዳለ እመቤት ሞረልም አንዱንም ሳታስቀር ለልጇ በዝርዝር አሳዛኙን ውድቀት ባዘን ስታስረዳ የመደራረቡን በዕዳ ላይ ዕዳ። እርሱም በመደነቅ ብዙ እንደቆየ እዛው ተገትሮ ለመሄድ በድንገት ወደ አባቱ ቢሮ በደረጃው ቁልቁል ዝላይ እንደጀመረ በሩን እያንኳኳ አንዳች ጠረጠረ። አባት እንደመጣም ከመኝታ ቤቱ በኮቱ አንድ ዕቃን ሲደብቅ ማየቱ በስጋት ተሞልቶ እንደተጨነቀ ድንገት በመምጣቱም ስለተነፋፈቀ ሊያቅፈው ሲቀርበው አባት እየጓጓ ልጅም ተፈናጥሮ ወደ አባት ተጠጋ። ወዲያው ግን ማክስሚለን ነዝሮት እንደሰጋ የኋልየሽ ሄዶ ግድግዳን ሲጠጋ በአባቱ ሁኔታ በመደነጋገጥ በአስተዋይ ዓይኖቹ በአባቱ በማፍጠጥ መያዝ ምንድር ነው በኮት ጥንድ ሽጉጥ ብሎ እርሱን ሲጋፈጥ ሞረልም ጨክኖ ሁሉን ትሰማ አይደል የሆነው ሆኖ ተወዳጁ ልጄ በል እንግዲህ ስማ እንዲያ ካልከኝማ ብሎ አባትየው ሲያወራው ውድ አባቴ እነሆኝ ሁሌም አብሬ ነኝ አለ ማክሲሚለን። አንተ አሁን አዋቂ ሙሉ ሰው ነውና ለሀገሩ የደረስክ እና እስኪ እንሂድና ቢሮ ላስረዳክ ብሎ ቢሮ ገብቶ ሞሬል ሽጉጦቹን በእርጋታ አኑሮ በጠረጴዛው ላይ ከልጁ ሲወያይ ተገልጦ የቀሩ የሂሳብ ሰነዶችን እያመላከተ ክስረቱን ለልጁ ባስረጂ ያተተ። በዕዳው ቁልልም በጭንቀት ሲጠበብ በዚህ መዝገብ ሁሉን እይና ተገንዘብ ሲለው ንድድ ብሎ ልጅም አሰላስሎ ተወዳጅ አባቱን ሲያጥን ተክዞ በድንገት ውድቀቱ በመገረም ፈዞ ሁሉንም ሀብትህን አሟጠሃል ታዲያ? አዎን በጠቅላላ እንደ መቀጣጫ አባትየው ነው እንዲህ የሚለው። እንዲህ ከሆነማ ከግማሽ ሰዓት በኋላ ክብራችን በቅጽበት ይጎድፍብናል እንዳለው በቁጣ ልጄ ማክሲሚለን ሰውየው ከመጣ የጎደፈን ክብር ደም ነው የሚያጠራልን ነበር የአባቱ ቃል። ልጅም ባስተውሎት እርግጥም አባቴ የገባኝ አሁን ብሎ ክንዶቹን በፍቅር አባቱ ላይ ጥሎ ጥምጥም እንዳለበት ሲጋራ ካዘኑ አይኖቹ በእንባ ዘለሎች ተሞሉ። አባትየው ሁለት ንጹህ ልቦች ይበልጥ ሲጠጋጉ በህብረት ምታቸው በዜማ ሲያወጉ በመሃሉ ሞረል መለየትን ባይወድ በል ወደ እናትና ወደ እህትህ ሂድ ብሎ ሲያሸሸው አባቴ መልካም ነው። ሆኖም በእልባት ጥቂት ጊዜን ሰጥተን ብንወያይበት ልጅ ነው የሚለው። ጥሩ ጥሩ። አባት ቀጠለ። በአያት ቅድመ አያቶች በሶስት ትውልዶች በማይበገሩት ውስጤ ባሉ አባቶች ይህን አደራዬን ተቀበል የኔ ልጅ፣ የአባቶች ኪዳንን ማድመጥ ነው የሚበጅ። በመጥፎ ገጠመኝ ፈርሶ እንኳን ይቅጥር አይበገሬነት ደግሞ ያንጸዋል እንዳትጠራጠር። ይህን የሞት ጽዋን ስጨልጠው ያዩ ጨካኞችን እንኳን ያነቃል ጉዳዩ። ብላቴናው ልጄ በርትተህ እንድትሠራ ዕዳዬንም ክፈል በክፉ አንጠራ፣ ያለመታከትም ተጋደል በወኔ ቀን በርቶ እያለ እንዳትሆን እንደኔ፣ እንዳትሆን እንደኔ። አባቴ የሞተው በአገር ታፍሮ ሳለ እኔ ያደረግኩትን ማድረግ ስላልቻለ ቀዳዳውን ሁሉ እንደሞላለት ስለሚታመነኝ የሰላም ጸጥታ እረፍት ያድርግለት ልትል እንድትበቃ እኔም ልለፍ ይብቃ። ለሕይወት ስንቅም ትተህ ከበርቻቻ ወጪ ለእናትና ለእህት ብቻ ለመደገፍ ብቻ የኋላ አደራህን ደህና ሁን፣ ደህና ሁን። አይሆንም አይሆንም አባቴ አይሆንም፣ መሞትህንማ ማየት አልፈልግም። ልጅየው ነው እንደሚለው አባትየው ደግሞ በሕይወት ካለውማ ስድቡን እንዴት ችዬ ለቃል ያላደረ ግዴታን የረሳ ወራዳ ተብዬ መኖር ምን ሊረባ ከንቱ ነው ገለባ። ይልቁን ስሜ የሚጠራው ጎልቶ ከሞትኩ ብቻ ነው ዕዳ ሁሉ ተረስቶ። እንደ ዕድለ ቢስ ሆኖም እንደ ኩሩ በሚል ነው የሚነሳ በወደብ በአገሩ። በሕይወት ካለው ግን መጠራት በስሜ አንገት ያስደፋሃል በውርደት። አለሜ ቀና ብለህ በኩራት የምትቆም ሰው ተራ በሕይወት አንዴም በክፉ ሳይጠራ ከመኖሩም በላይ ቃል ማጠፉ ከብዶት የሰው መሳለቂያ መሆንን ከሚያይ ራሱን የሰዋ ታላቅ አባት አለኝ ስትል ነው የሚታየኝ። አባትየው ነው እንደሚለው ልጅየው ደግሞ ተስፋ አትቁረጥ አባ፣ ተስፋ አትቁረጥ አባ። ወጣቱ መኮንን በሲቃ ሳግ ሆኖ የክብራቸውን መውረድ እንደ ጉም ሲያይ በኖ ግን አሁንም ዳግመኛ የአባቱ ውሳኔ በአእምሮ ሲሰርግ ጽድቅ አይሉት ኩነኔ። እንግዲህ ደህና ሁን፣ እኔም ብቻዬን ልሁን። ኑዛዜ አለ በአልጋው ጠርዙ ላይ በአግባቡ እንዲታይ። የአባቱን ክንድ ይዞ ታውኮ እያቅማማ በግራ መጋባት ልቡ እየደማ ዓይኑ እንደጨፈነ መራር ሸክም አዝሎ በቁጣ ያባረሩት መልእክተኛ መስሎ በፍጥነት ሲለየው ክፍሉን ለእርሱ ጥሎ የእውር ድንበሩን እያብሰለሰለ እየተንጠራራ መጥሪያውን ደወለ። ሞራል በዚህ የምጥ ሰዓቱ ኮክል ከተፍ ብሎ እንደቆመ ፊቱ በግልጽ በማይለይ በታከተ ቃና እንዲህ ይለው ጀመር። ሞረል ተጠጋና ኮክልን፣ እባክህን ኮክል፣ ጊዜው ስለገፋ በረንዳ አካባቢ የትም ሳትጠፋ የተውሳክ ጓደኞቹ ወኪል እንደመጣ ከቢሮዬ ገብቶ የሚመጣው ይምጣ። ኮክልም በጸጥታ ራሱን በመነቅነቅ በሽታ አዎንታ እንደተደበረ በረንዳው ላይ ቆሞ ይጠብቅ ጀመረ። ሞረል እንደ ሁሌው በቢሮ ጣራ ላይ ለቀቅ ለቀቅ ብሎ ጣራ ጣራ ሲያይ፣ በቢሮ ላይ ለቀቅ ለቀቅ ብሎ ጣራ ጣራ ሲያይ የግድግዳው ሰዓት 5 ሊሞላ 7 ደቂቃዎች እንደቀረው አይቶ ሽጉጡን በማንሳት ዙሪያውን ገልምጦ ዡሌን ለመጥራት እንደተሰናዳ ሽጉጡን አጉርሶ ዡሌ ብትቀራ ኖሮ መልሶ ጥቂት እንደቆየ የግድግዳውን ሰዓት አተኩሮ እያየ ሊሰነባበታት ብዕሩን አነሳና ጫር ጫር አረገላት። የቀረችው ጊዜም የደቂቃ ሳይሆን የሰከንድ እንደሆነ በቁርጠኝነቱ ለሞቱ እንደወሰነ ፊቱን ለግድግዳው በቅጽበት አዙሮ መሳሪያን ሲያነሳ ካሰማው ድምፅ ጋር ሌላም ተጨምሮ የቢሮውን በሩን ኮክ እንደከፈተ ቶምሰን ጓደኞቹ የሚል ቃል ሲያወጣ ቁርጥ ቅጽበት ሲመጣ ፊቱ እንዳዞረ ሞረል የሞት ሞቱ ሊያጠፋ ሕይወቱ ሽጉጥ ባፉ ሲያስገባ ድንገት የጁሊ ጩኸት ሲያስተጋባ በጨረፍታ እንዳያት ግራ እንደተጋባ ከእጁ አምልጦ ሽጉጡ ወለል ላይ እንደወደቀበት ቅቡን ሆና ስታይ በደስታ ስካሯ ትንፋሽ እያጠራት ተመልከት ተመልከት አባቴ ተመልከት። ቀዩን የሐር ቦርሳ ወስዳ ወደ አባቷ ድነናል አባባ በደስታ ጩኸቷ። ፊትም እንደሚያውቀው ይህን ቀይ ቦርሳ በድንግዝ ትስታ ወስዶ እያወሳ በአንድ ኪስ ውስጥ የ285 100 ፍራንክ ለእርሱ የሚሰጥ፣ የ285 500 ፍራንክ ለእርሱ የሚሰጥ፣ ያ ማለት 285,500፣ ለ300,000 በጣም የተጠጋ ደረሰኝ ነበረ በማተም የረካ። አዎ፣ ለ300,000 በጣም የተጠጋ ደረሰኝ ነበረ በማተም የረካ 300,000 ፍራንክ ቦርሳው ውስጥ ሲያጥንም ገልጦ ተከፍሏል በሚል ማተም ተረግጦ ይታየዋል አፍጦ። በሌላውም ኪስ ውስጥ ዋጋው የከበረ በኮክ ፍሬ መጠን የተዘጋጀላት አልማዝም ነበረ። ቦርሳ ውስጥ አልማዝና 300,000 ፍራንክ ነበረ። ተረፈ ሰውየው። በቁራጭ ወረቀት ተቀምጦም የሚታይ ለጁሌ ሰርጓ የሚል ጽሑፍ አንድ ላይ ሲያይ አዱኛውን ሰማይ እንደገባ ርቆ ከምድር ዓለሙ ሞረል በውን ዓለሙ ሲያይ አዱኛውን እንግዲህ ሰማይ እንደገባ ርቆ ከምድር ዓለሙ ሞረል በውን ዓለሙ እጁን በግንባሩ አድርጎት እንዳለ የግድግዳው ሰዓት 5ን ደወለ። ንገሪኝ ገልጠሽ ውዷ ልጄ እባክሽ ይህን የሐር ቦርሳ ከወዴት አገኘሽ? ሞረል ሲጠይቃት ለመልስ እየጓጓ ደብዳቤ ልታሳይ እርሱን ስትጠጋ እርሱን ስትጠጋ ስትጠጋ ወዲያው በዚያው ሰከንድ ደስታ ቅጡን ሲያጣ ፋርዖን ፋርዖን ሌላ ታሪክ መጣ። አማኑኤል ነበር ትንፋሽ እያጠረው በጩኸቱ ቤቱን እንደዛ የሞላው። አብዳል እንዴ አንተ? የምን ደግሞ ፋርዖን? ምን አቀባጠረ? ዘነጋ መስጠሟን? ሞረል ነው እንዲህ የሚለው በድንጋጤ። ይመኑኝ እርሷ ነች፣ ወደ ማርሴል ወደ ፋርዖን ደርሳለች። ድንግርግሩ ወጥቶ ሞረል ጉድን ሲሰማ አማው በዚህ ሁሉ ተያያዥ ድራማ እያብከነከነው በዝቶበት ሸክሙ ዘጭ ብሎ ቀረ በወንበሩ በቁሙ። ማመንም ተስኖት ትዕይንቱ ሲዛባ አንድ ድምፅ ጎላ፣ አባባ አባባ። ማክሲሚሊያን ሮጦ ደርሶ ሲገባ ሰጥማለች በማለት ምን አስደነገጥከኝ? ይኸው በወደቡ በቅርብ እየታየኝ። ሞረልም ሲናገር በሰለለ ቃል ይህ ሁሉ ተአምር የእውነት ከሆነና ማመን እንጂ ሌላ ምንስ ጉድ ቢፈጠር? አይ መኖር፣ አይ መኖር። ዜናው ቅዠት ሆኖ እንዳንተዛዘብ እስኪ ለማንኛውም እንሂድ ወደ ወደብ። እመቤት ሞረልም ደረጃ ላይ ሆና በዚህ የደስታ ዜና ስለተሸበረች በአጀብ ግርግሩ ወደ ቢሮ መምጣት ተስኗት መድፈሩ ይቺ ምስኪን እመቤት ግንቡን ተደግፋ ኧረ ምን ልሆን ነው ምን ይሁን የኛ ተስፋ ትላለች ደጋግማ ሐውልት መስላ ቆማ። ሞረልም እያውካካ አብሮ እየጎረፈ ፋርዖን እያለ ሞረል ፊት አለፈ። ህዝቡ በግርግሩ መንገድ ሲለቅለት ነገሩ እውን ተገላለጠለት። መቃኛው ሰገነት ትይዩ ጎኗ ላይ በነጭ ደማቅ ቀለም በጉልህ የሚታይ ፋርዖን የጎላበት ሞረል ከልጆቹ የሚል ጽሑፍ ያላት የነ ሞረል መርከብ መልሕቋን ጣለች እዚሁ ማርሴል ወደብ። አዎ፣ የነ ሞረል መርከብ መልሕቋን ጣለች እዚሁ ማርሴል ወደብ። የእርሷ ፍጹም ቅጂ ከመሆንም አልፋ በሰጠመች ጊዜ ይዛ ከነበረው አንድ እንኳ ሳይጠፋ በአይነት በመጠኑ እኩል የተሞላ ሸቀጥ ተጭናለች በመላ አካሏ።
ስትዘገጃጅም ጭነት ለማራገፍ ካፒቴን ጋውማርድን ቆሞ በአንድ ጫፍ ትእዛዝ ሲያስተላልፍ ወጪ ወራጅ መሃል ፔኔሎ የሞራል ምልክት ያሳያል። ህዝቡን በመገረም እያውካካ ሳለ ሞረል ከማክስሚለን በደስታ ሲያወሩ ከሩቅ ያስተዋለ። ከፊት ፊቱ በጺም የተሸፈነ ሰው ሁኔታውን በደንብ እያጤ ነው። በደስታ እርካታ መልኩ እየጎመራ በዝግታ ልሳን ከራሱ ሲያወራ፣ እናንተ ንጹሕ ልቦች በደስታ ተሞሉ፣ የላባችሁን ፍሬ ካሳችሁን ብሉ። ማንም ልብ ሳይልም ከሰዋራው ስፍራ መንገዱንም ጥሶ ህዝቡን ለመጠጋት ዳርቻውን ደርሶ ጃኮፖ ጃኮፖ ሲል ጓዱን ሲጣራ አንዲት ታንኳ መጥታ ወዲያው አፈናጥራ በረቀቀ ጥበብ ወደ ሰራት ታውባ ወደ ቅንጦት ባርካ ሰውየውን ሲያስገባ በብርቱ መርከበኛ አቅም ዘል መጥቶባት ዙሪያውን ለከበበ ህዝብን በአክብሮት ሰላምታ እየሰጠ በደስታው ተዋጠ። አዎ፣ ሰላምታ እየሰጠ በደስታው ተዋጠ። ይህ እንግዲህ በሚስጥር ልናገር። በዛ ልዩ ቀኑ በማያልቅ ውለታ ከሰማይ እንደወረደ ሳያቆም ለአንዴም አፍታ። በዛ ልዩ ቀኑ በማያልቅ ውለታ ከሰማይ እንደወረደ ሳያቆም ለአንድም አፍታ አንጋጦ የሚያየውን ሰውን እያጤነ በቀሉ ጽኑ ሆነ። በመጨረሻው ቀን በባርካ እንዳለ ልቡ ሳይባባ ፊቱን ክስክስ አድርጎ ከራስ ቃል ሲጋባ፣ ከእንግዲህ ወዲያ በቀረችኝ ሕይወት ደግነት፣ ርኅራኄ፣ ባለውለታነት ልቤን በደስታ ሴት ዛሬ የሞላችሁ ደህና ሁኑ ይብቃችሁ። ጥፉልኝ ከኔ ዘንድ ልሂድ ልሂድ ልሂድ። ለበጎ አሳቢዎች ውለታን በመክፈል የረካሽው ልቤ የሸረኞች ሴራን በመበቀል ደግሞ ትጠጫለሽ ቅቤ። ደንደኝልኝ እሺ ብሎ እንደጨከነ የባህሩን መንገድ ባርኳ ስትቀምሰው ጉዞ በቀል ሆነ። በቀል